በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ የእመብርሃን የወላዲተ አምላክ የድንግል ማርያም የመስቀል ያደራ ልጆች፣ እንዲሁም የመጥምቀ መለኮት የቅዱስ ዮሐንስ ወዳጆች የሆናችሁ ሁላችሁ፣ በአገር ውስጥም በውጭ ዓለም የምትገኙ መላው ኦርቶዶክሳውያን እንኳን ለመጥምቀ መለኮት ቅዱስ ዮሐንስ ሰኔ 30 በዓለ ልደቱ በሰላምና በጤና አደረሳችሁ አደረሰን። የመጥምቀ መለኮት የቅዱስ ዮሐንስ በረከትና ረድኤት በሁላችን ላይ ይደር። ስሙንም ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። ይህን ቃል የተናገረው ቅዱስ ገብርኤል ለካህኑ ዘካርያስ የተነገረ ቃል ነው። መላው ኦርቶዶክሳውያን እንኳን ለመጥምቀ መለኮት ቅዱስ ዮሐንስ የተወለደበት ዕለት ሰኔ 30 በረከት የምናገኝበት፣ ስሙ ጠርተን የምንባረክበት ዕለት፣ የእግዚአብሔር ድንቅ ስራ የተገለጠበት ዕለት መጥምቀ መለኮት ቅዱስ ዮሐንስ በዓለ ልደቱ ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን። እንደሚታወቀው ይህን መጽሐፍ ቅዱስ መነሻ አድርገን እንኳን አደረሳችሁ ስንባባል በሉቃስ ወንጌል ምዕራፍ 1 ከቁጥር 11 ያለው ኃይለ ቃል ጀምሮ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ካህኑ ዘካርያስ ቅድስት ኤልሳቤጥ ልጅ ስላልነበራቸው ቅዱስ ዮሐንስ ከካህኑ ዘካርያስ እና ከቅድስት ኤልሳቤጥ እንደሚወለድ፣ በመወለዱ ደግሞ ብዙዎች ደስ እንደሚላቸው፣ ስሙ ደግሞ ዮሐንስ ብሎ ካህኑ ዘካርያስ እንደሚጠራው ሊቀ መላእክት ቅዱስ ገብርኤል የተናገረው ቃል ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 11 ጀምሮ ያለው ኃይለ ቃል እንዲህ ይላል። የጌታ መልአክ በውጪ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስት ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለድም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች፣ የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችና የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ሕዝቡም ዘካርያስን ይጠብቁት ነበር። በቤተ መቅደስም ውስጥ ሳለ ስለዘገየ ይደነቁ ነበር። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር። ዲዳም ሆኖ ኖረ። የማገልገሉ ወራት ሲፈጸም ወደ ቤቱ ሄደ። ከዚያም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ይሄን የምንመለከተው ከሁለት ቅዱሳን የተገኘ መጥምቀ መለኮት ቅዱስ ዮሐንስ ጌታውን ያጠመቀ መምህረ ንስሐ ካህን ወሐዋርያ ሰማዕት ተብሎ የሚጠራው መጥምቀ መለኮት ቅዱስ ዮሐንስ ገና ከመወለዱ ይህን ብስራት በቅዱስ ገብርኤል ለካህኑ ዘካርያስ የተነገረው። ካህኑ ዘካርያስ ዕጣ ደርሶበት በቤተ መቅደስ ያገለግል ነበረና እንደ አሁኑ አገልግሎት አይደለም። በዚያን ጊዜ ሰሙነኛ ሆኖ ከዚህ እስከዚህ ሳምንት ተብሎ ተመድቦ ሳይሆን በዕጣ ነበረ ካህናት የሚያገለግሉት። በእግዚአብሔር ቤተ መቅደስ በጉጉት በትህትና በንጽህና በቅድስና ሆነው ያገለግላሉ እና በዕጣ ነበረ። ስለዚህ ዕጣ ደርሶበት መጥምቀ መለኮት ቅዱስ ዮሐንስ ካህኑ ዘካርያስ ያገለግል ነበረ ማለት ነው። ልጅ አልነበራቸውም። ኤልሳቤጥ ልጅ አልነበራትም፣ አልወለደችም። ካህኑም አልወለደም፣ ካህኑ ዘካርያስ። ታዲያ ልጅ ስላልነበራቸው በማማረር በማጉረምረም ሳይሆን ትዳራቸውን በማክበር ሁለቱ ቅዱሳን ያለ ነቀፌታ ነው የሚለው፣ ያለ ነቀፌታ በሕግጋተ እግዚአብሔር ይሄዱ የነበሩ ቅዱሳን አባቶቻችን ናቸው። የካህኑ የመጥምቀ መለኮት ቅዱስ ዮሐንስ አባትና እናት ካህኑ ዘካርያስ እና ቅድስት ኤልሳቤጥ ማለት ነው። ስለዚህ ካህኑ ዘካርያስ በቤተ መቅደስ ገብቶ እግዚአብሔርን በሚያገለግልበት፣ ሕዝቡ በውጭ ሆነው በሚገለገልበት፣ ማዕጠንት በሚያጥንበት፣ ሁል ጊዜ ማዕጠንት የሚያጥነው ካህን ነውና ካህን ዕጣኑ ባርኮ ጸልዮ ወደ ጽንሃው ጨምሮ በጽንሃ ልክ እንደ 24ቱ ካህናተ ሰማይ ቤተ መቅደስን እየዞረ ቅዱስ ቅዱስ እያለ የእግዚአብሔርን መንበር የእግዚአብሔርን ታቦት ያጥናል፣ እግዚአብሔርን ያገለግላል ማለት ነው። ስለዚህ ካህኑ ዘካርያስ ደግሞ እግዚአብሔርን ያገለግል ያጥን ነበረ። ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ፣ የንጽህና ቤተ መቅደስ፣ የበረከት ቤተ መቅደስ፣ እግዚአብሔር የሚገለጥበት ቤተ መቅደስ ያጥን ነበር፣ እግዚአብሔርን ያገለግል ነበር። ማን? ካህኑ ዘካርያስ። ስለዚህ የካህኑ ዘካርያስ ጸሎቱ ተሰምቶልሃል፣ በእግዚአብሔር ፊት ጸሎት እንደደረሰ፣ ልጅ እንደሚወልድ፣ ሚስቱ ኤልሳቤጥ ልጅ እንደምትወልድ ነገረው፣ አበሰረው። እንዴት ሊሆን ይችላል አለና ለምንድን ነው ካህኑ ዘካርያስ እንደዚህ ያለበት ምክንያት? ምናልባት አዳምን ከገነት አሳስቶ ያወጣ ዲያብሎስ እኔም አሳስቶ ከቤተ መቅደሴ እንዳያስወጣኝ ከእግዚአብሔር እንዳያጣላኝ ብሎ ይህን ለጥንቃቄ ያክል ነው እንጂ ዮሐንስ ካህኑ ዘካርያስ እምነት ስላልነበረው አይደለም። እምነት ስላለውማ እያጠነ ማዕጠንቱን አዘጋጅቶ እግዚአብሔርን እያገለገለ ነው። ታዲያ ሁል ጊዜ ከማን ይማሩ ነበረ ማለት ነው? ከአዳምና ከሔዋን ጥፋት ሁለተኛ እንዳይደገም እኛም እንዳንሳሳት ካለ ክብራችን ያለ ክብራችንን እንዳናጣ በማለት ሁል ጊዜ ይጠነቀቁ ነበር። ወንዶቹም አዳም ምክንያት በማድረግ ይጠነቀቁ ነበር። ሴቶች ደግሞ ሔዋን ምክንያት በማድረግ ይጠነቀቁ ነበረ። እንዴት ሊሆንልኝ ይችላል ብላ የተከራከረችው እመቤታችንም በዛ ምክንያት ነው። ሔዋንን ያሳሳተ እኔም እንዳያሳስተኝ በማለት ነው። እና ስለዚህ እግዚአብሔር ግን ሁሉ ነገር የማይሳነው ኤልሳቤጥ አርጅታ ነበረ። ካህኑ ዘካርያስም አርጅቶ ነበረ። እድሜያቸው ሄደ ነበረ። ግን የደረቀ ማህፀን የሚያለመልም የደረቀ ተስፋ የሚያለመልም እግዚአብሔር ነውና ልጅ ሰጣቸው ነው የሚለው። ልጅ ሰጣቸው። ካህኑ ዘካርያስ ግን የቅዱስ ገብርኤል ሐሳብ ስላልተቀበለ እንዴት እኔም አርጅቻለሁ፣ ኤልሳቤጥ ሚስቴም አርጅታለች፣ እንዴት ሊሆን ይችላል ብሎ ስላልተቀበለ እስከሚሆን ድረስ ካህኑ ዘካርያስ ቅዱስ ዮሐንስ መጥምቅ ተጸንሶ እስኪወለድ ድረስ እኔ ከእግዚአብሔር የተላኩ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድነግርህ ተልኬ እንድሰብክልህ ተልኬ ነበረ፣ ግን ስላላመንክ ነው የሚለው። ስላላመንክ ስላልተቀበልክ እስከሚሆን ድረስ ዲዳ ትሆናለህ ነው የሚለው። እና ካህኑ ዘካርያስ ዲዳ፣ ዲዳ ማለት የማይናገር ማለት ነው። ይሰማል፣ ግን አንደበቱ አይንቀሳቀስም፣ አይናገርም ማለት ነው። ስለዚህ እስከሚሆን ድረስ መጥምቀ መለኮት ቅዱስ ዮሐንስ እስኪወለድ ድረስ ዲዳ ሆነ። ማን? ካህኑ ዘካርያስ ማለት ነው። ስለዚህ ካህኑ ዘካርያስ በመጸለዩ ቅዱስ ገብርኤል አብስሮታል። በማጠኑ ቅዱስ ገብርኤል አብስሮታል። ባለመቀበሉ ደግሞ ዲዳ አድርጎታል ማለት ነው። እስከሚሆን ድረስ ምንም መናገር የማይችል ነበረ ካህኑ ዘካርያስ። እነሆ በዛሬዋ በነገዋ ቀን ሰኔ 30 ከቅድስት ኤልሳቤጥ የተወለደው መጥምቀ መለኮት ቅዱስ ዮሐንስ። ኤልሳቤጥ ግን መጀመሪያ ከጸነሰች በኋላ 5 ወር ያክል ሱባኤ እንደያዘች፣ ከማንም ሳትገናኝ ሱባኤ እንደያዘች እግዚአብሔር እንዳመሰገነችው ነው የሚነግረንና የኤልሳቤጥ የመውለጃዋ ጊዜ ደረሰ ይለናል።
የሉቃስ ወንጌል ምዕራፍ 1 ከቁጥር 57 እንዲህ ይለናል። የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳደረገላት ሰምተው ከእርሷ ጋር ደስ አላቸው። በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች። እነርሱም ከወገኖችሽ ማንም በዚህ ስም የተጠራ የለም አሏት። አባቱንም ማን ሊባል እንዲወድ ጠቀሱት። ብራና ለምኖ ስሙ ዮሐንስ ብሎ ጻፈ። ሁሉም አደነቁ ይላል። ክብር ለአምላካችን ይሁን። በነገራችን ላይ ሁላችሁ የምታዳምጡ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ የቅዱስ ዮሐንስ መጥምቅ ቤተሰቦች እና ወዳጆች የሆናችሁ ሁላችሁ መጀመሪያ ዮሐንስ ይባል ብላ ዮሐንስን እንዲገርዙት የመጡ በስምንተኛው ቀን ከዛ ምንድን ነው ያሉት? እነሱ ስም ይሰይሙ ስለነበረ እንዳባቱ ዘካርያስ ይባል አሏት። ዘካርያስ ይባል አሏት። አይሆንም አለች እናቱማ ኤልሳቤጥ ማለት ነው። ታዲያ ዮሐንስ ይባል አለች። ዮሐንስ ይባል። ይህን ኤልሳቤጥ አታውቅም። ካህኑ ዘካርያስ እንዳይገልጥላትም እንዳይነግራትም ዲዳ ሆነዋል፣ አይናገርም። ስለዚህ ካህኑ ዘካርያስ የነገረው ግን ከእግዚአብሔር ተልእኮ ግን ዮሐንስ የተወለደው ልጅ ዮሐንስ እንደሚባል ግን ሊቀ መላእክት ቅዱስ ገብርኤል ነው ለካህኑ ዘካርያስ የነገረው። ለኤልሳቤጥ ግን ካህኑ ዘካርያስ ባለቤቷ አልነገራትም ማለት ነው። ለምን? ዲዳ ስለሆነ መናገር ስለማይችል። እሱ ግን ዮሐንስ እንደሚባል ከእርሱ ጋር ከእርሱ የተወለደው ዮሐንስ እንደሚባል ቅዱስ ገብርኤል ነግሮት ነበረ ማለት ነው። ስለዚህ ሁል ጊዜ በጾምና በጸሎት ተወስና የምትኖር መንፈስ ቅዱስ የገለጠላት ቅድስት ኤልሳቤጥን መጀመሪያ ሲወለድ ምን አለች? No ዮሐንስ ይባል አለች ማለት ዮሐንስ ይባል አለች። ቅዱስ ገብርኤል ዮሐንስ እንደሚባል ልጁ ወይም ደግሞ መጥምቀ መለኮት ቅዱስ ዮሐንስ ተብሎ እንደሚጠራ ለካህኑ ዘካርያስ የነገረው ቅዱስ ገብርኤል ነው። ኤልሳቤጥ ደግሞ አልሰማችም። ካህኑ ዘካርያስ የተነገረው በቤተ መቅደስ ነው። ኤልሳቤጥ ያለች ደግሞ በውጭ ነው። ወጥቶ እንዳይነግራት ደግሞ ዲዳ ሆነዋል ካህኑ ዘካርያስ። ስለዚህ በመንፈስ ቅዱስ ተገልጦላት ለእሷም ተገልጦላት ለካህኑ ዘካርያስ የተነገረው ቃል ለእሷም ተገለጠለት ማለት ነው። ስለዚህ መጀመሪያ እንደተወለደ ዮሐንስ ይባል አለች። እናቱም ግን መልሳ አይሆንም ዮሐንስ ይባል እንጂ አለች። ካህኑ ዘካርያስ ዘካርያስ አትበሉት አለች። ዘካርያስ ሳይሆን ዮሐንስ መባል አለበት አለች። ስለዚህ ዮሐንስ ብላ ጠራቸው ማለት ነው። እነርሱም ከወገኖችሽ ማንም በዚህ ስም የተጠራ የለም አሏት። አሁን በዛን ዘመን ስም የሚወጣው በአባት ወይም በአያት ወይም ከቤተሰብ ነው ተመርጦ ስም የሚወጣውና ከዚህ በፊት በቤተሰብ ያልተጠራበት ስም አይሰጠውም፣ አይጠራበትም። ስለዚህ ከዚህ በፊት ይህን ስም ማንም ከወገኖችሽ ከቤተሰቦችሽ ማንም አልተጠራበትም አሏት። ስለዚህ ባይሆን እስከ አባቱ እንጠይቅ አሉት። አባቱ ቅዱስ ገብርኤል የነገረውን ነገር በልቡ ውስጥ አለች፣ መናገር አይችልም እንጂ በልቡ ነገር አለች። ስለዚህ ብራና ስጡኝ አለ። ብራና ስጡኝ አለ። ብራና ማለት በአሁኑ ሰዓት እንደ ወረቀት ማለት ነው። ወረቀት ስጡኝ አለ። ጽፎ እንዲያስረዳቸው ማለት ነው። ብራና ሰጡትና ብራና ሲሰጡት ብራና ላይ ጽፎ ዮሐንስ ስሙ ዮሐንስ ይባል ብሎ ጻፈ። ብራና ለምኖ ስሙ ዮሐንስ ብሎ ጻፈ። ስሙ ይህ ሕፃን ዮሐንስ ነው መባል ያለበት ብሎ ጻፈ። ያ ቅዱስ ገብርኤል የነገረው በቤተ መቅደስ የሰማትን የብስራት የደስታ የበረከት ድምፅ ውልድ አልባ የነበረ ልጅ አልባ የነበረ ካህኑ ዘካርያስ በቤተ መቅደስ የሰማትን የእግዚአብሔር ስራ እንደሆነ በኋላ አወቀ ማለት ነው። ዲዳም ሲሆን ሁሉ ነገር እስኪሆን ድረስ ዲዳ ትሆናለህ ብሎ ልጅ እስክትወልድ ይህን ሁሉ እስኪፈጸም ድረስ ዲዳ ትሆናለህ ብሎ ቅዱስ ገብርኤል የነገረውን በኋላ ገባው። ከእግዚአብሔር የተላከ መልአክ ቅዱስ ገብርኤል እንደመሆኑ የላከውም እግዚአብሔር እንደሆነ አወቀ፣ ተረዳ። ስለዚህ ብራና ስጡኝ አለ፣ ለምኖ ስጡኝ አለና ብራና ከሰጡት በኋላ ብራናው ላይ ምን ብሎ ጻፈ? ስሙ ዮሐንስ ብሎ ጻፈ ማለት ነው። ስሙ ዮሐንስ ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አፉ ተከፈተ ይላል። ክብር ምስጋና ለአምላካችን ይሁን። እንዴት ሊሆንልኝ ይችላል? እንዴት እኔ ልጅ እወልዳለሁ? እንዴት ሚስቴን ኤልሳቤጥ ልጅ ትወልዳለች? ባለመቀበሉ አንደበቱ ተያዘ ወይ ደግሞ ዲዳ ሆነ።
ዮሐንስ ብሎ ሲጽፍ ግን አንደበቱ ተከፈተ ይላል። ስለዚህ ዮሐንስ ማለት አንደበት የሚከፍት ስም ነው። አንደበት የሚከፍት ስም ነው። እግዚአብሔር በዮሐንስ ላይ አድሮ ስራውን የሚሰራ አምላክ ነውና ዮሐንስ ብሎ ሲጽፍ ገና ጽፎ ሳይጨርስ አንደበቱ ተከፈተ። ከሚያመሰግኑት ጋር አብሮ አመሰገነ ካህኑ ዘካርያስ ማለት ነው። ስለዚህ ሁላችን በኃጢ ሁሉ ዮሐንስ ለዮሐንስ መጥምቅ ስንናገር ዮሐንስ ካህን ነው፣ ዮሐንስ ሰማዕት ነው፣ ዮሐንስ ሐዋርያ ነው፣ ዮሐንስ ባሕታዊ ነው፣ ዮሐንስ ጻድቅ ነው፣ ዮሐንስ መጥምቀ መለኮት ነው። መለኮትን ያጠመቀ፣ ፈጣሪውን ክርስቶስን ያጠመቀ፣ በማጥመቁ መጥምቀ መለኮት ይባላል። ዮሐንስ ካህን ነው ስንል በቤተ መቅደስ ገብቶ በማገልገሉ በክህነቱ ካህን ይባላል። በማጠኑ ካህን ይባላል ማለት ነው። ዮሐንስ መጥምቅ ሐዋርያ ነው ስንል ወንጌል ሰብከዋል ማለት ነው። ወንጌል ሰብከዋል አስቀድሞ፣ ገና ክርስቶስ ከመወለዱ አስቀድሞ ወንጌል ሰብከዋል ማለት ነው። ዮሐንስ መጥምቅ ለክርስቶስ የሚበልጠው በ6 ወር ነው። ኤልሳቤጥ በጽንስ ለእመቤታችን ለድንግል ማርያም የምትበልጣት በ6 ወር ነው። ኢየሱስ ክርስቶስና ዮሐንስ መጥምቅ በ6 ወር ነው የሚበላለጡት ማለት ነው። ስለዚህ አስቀድሞ ወንጌል ሰብከዋል። ዮሐንስ ሐዋርያ ነው። ወንጌል በመስበኩ ሐዋርያ ነው እንለዋለን። ስለ ንስሐ ሰብኳል። ዮሐንስ ንስሐ ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ነበረ ማለት ነው። ስለዚህ ሕዝብም ቀራጮችም ጭፍሮቹም ሕዝቡም እየመጣ ምን እናድርግ ብለው ይጠይቁት ነበረ። ቀራጮች ደሞዛችሁ ይብቃችሁ ይላቸው ነበረ። ለጭፍሮቹ ደግሞ በጉልበት አትጠቀሙ፣ በግፍ ሰውን አትበድሉ ይላቸው ነበረ። ለሕዝብ ደግሞ ምን ይለው ነበረ? ለጥምቀት የሚያበቃን ምንድን ነው? ምን እናድርግ ሲሉት ሁለት ልብስ ያለው ለሌለው ያካፍል፣ ሁለት ልብስ ያለው ለሌለው ያካፍል። ስለዚህ በማካፈል እንደሆነ ነው ኢየሱስ መጥምቀ መለኮት ቅዱስ ዮሐንስ ያስተማረን። ስለዚህ ያለውን ለሌለው በማካፈል፣ በሐሳብም ሆነ በገንዘብ ወይም በልብስ ወይም በሚበላ ወይም በሚጠጣ እንግዳ በመቀበል ነው ዮሐንስ ይህን ያስተማረውና ስለዚህ ዮሐንስ ማለት እውነተኛ አስተማሪ፣ እውነተኛ አባት፣ እውነተኛ ትክክለኛ የጎበጠውን ያቃና፣ ያልተስተካከለውን ያስተካከለ፣ ጸያሔ ፍኖት ማለት ነው። መጀመሪያ የመንፈስ ቅዱስ መንገድን ያሳየ ማለት ነው። ወደ መንፈስ ቅዱስ እንድንቀርብ፣ ወደ ክርስቶስ እንድንቀርብ፣ እኔ የማጠምቃችሁ ለንስሐ ነው፣ ክርስቶስ የሚያጠምቃችሁ ግን በውሃና በመንፈስ ቅዱስ በውሃና በእሳት ያጠምቃችኋል፣ እሱ ለስርየተ ኃጢአት ያጠምቃችኋል እያለ አስቀድሞ የሰበከ ነው። ስለዚህ መናኝ ነው ስንል ደግሞ በበረሃ ያደገ ነው። በበረሃ ያደገ የሚያሰክርና ሌላ ነገር ያልበላ ያልጠጣ ማለት ነው። በበረሃ ያደገ መናኝ ነው፣ ባሕታዊ ነው። ሰማዕት ነው ስንል ደግሞ መከራ ብዙ የተቀበለ ነው። ሰማዕት ነው ስንል ማለት ነው። ስለዚህ ሁል ጊዜ ሰማዕት ነው ስንል አንገቱን የተሰየፈ፣ በሰማዕትነት ያረፈ በመሆኑ ሰማዕት እንለዋለን። ስለዚህ ዮሐንስ መጥምቅ፣ መጥምቀ መለኮት ስንል ደግሞ መለኮትን ያጠመቀ፣ ፈጣሪውን ምድራዊ ሆኖ ሳለ ሰማያዊ የሆነ ንጉሥ ኢየሱስ ክርስቶስን ያጠመቀ በመሆኑ መጥምቀ መለኮት እንለዋለን። ስለዚህ በሸንኮራ በተለይ በጸበሉ በፈዋሽነቱ የሚታወቅ ነውና እግዚአብሔር በቅዱሳን ጸበል ላይ አድሮ ብዙዎችን ይፈውሳል። በቅዱሳን ላይ አንደበት ላይ አድሮ በትምህርቱ ብዙ ነገር ይፈውሳል። ስለዚህ ዮሐንስ መጥምቅ ብዙዎች ወደ ንስሐ የመለሰ፣ ብዙዎች ወደ ቅዱስ ሥጋውና ወደ ክቡር ደሙ እንዲቀርቡ ወደ ክርስቶስ ያገናኘ፣ ወደ ክርስቶስ እንዲገናኙ ድልድይ የሆነ ማለት ነው። ድልድይ፣ የብሉይ ኪዳንና የአዲስ ኪዳን ድልድይ ሆኖ ያገናኘ፣ ያስተማረ፣ ትክክለኛ አቅጣጫ፣ የሕይወት አቅጣጫ፣ የንስሐ አቅጣጫ፣ የትህትና አቅጣጫ ያሳየ መጥምቀ መለኮት ቅዱስ ዮሐንስ ነው ማለት ነው። የካህኑ ዘካርያስ ልጅ፣ የቅድስት ኤልሳቤጥ ልጅ መጥምቀ መለኮት ቅዱስ ዮሐንስ። ስለዚህ ስሙ ዮሐንስ ይባል። በመወለዱም ብዙዎች ደስ ይላቸዋል ነው የሚለው። አዎ፣ ዮሐንስ በመወለዱ ብዙዎች ደስ ብሏቸዋል። ለምን? ስለ ንስሐ ያልሰሙትን ስለ ንስሐ ሕይወት ሰምተዋል ማለት ነው። ከክርስቶስ እንደሚገናኙ ነግሯቸዋል ማለት ነው። ለንስሐ ሕይወት እንዲበቁ አድርጓቸዋል ማለት ነው። እንዲጠመቁ አድርጓቸዋል ማለት ነው። እንዲዘጋጁ፣ ለመንግሥተ ሰማያት እንዲዘጋጁ፣ ንስሐ እንዲገቡ፣ ለንስሐ ሕይወት እንድንዘጋጅ አድርጎናል ማለት ነው። ስለዚህ ክርስቶስ በመጥምቀ መለኮት በመወለዱ ብዙዎች ደስ ይላቸዋል ነው የሚለው። ብዙዎች ደስ ይላቸዋል። ይህን በዓል የሰኔ 30 ማለት ነው። ብዙዎች በደስታ የሚያከብሩት፣ በፍቅር የሚያከብሩት፣ በረከት የሚቀበሉበት፣ የሚባረኩበት፣ የሚቀደሱበት፣ ጸበሉ ጠጥተው ጸበሉ ታጥበው ብዙዎች ከደዌ ሥጋ ከልዩ ልዩ ነገር የሚፈወሱበት ዕለትና በዓል ነውና ለዚህ ነው ብዙዎች ደስ ይላቸዋል። ዮሐንስ ሲባል ራሱ ደስታ፣ ሐሴት፣ እርካታ አለ በውስጣችን ላይና ስለዚህ በያላችሁበት እግዚአብሔር አምላክ የመጥምቀ መለኮት የቅዱስ ዮሐንስ በረከትና ረድኤት ያድለን። ዘመኑ የሰላም ዘመን ያድርግልን። መጥምቀ መለኮት ቅዱስ ዮሐንስ ከእግዚአብሔር የሚያስታርቅ አባት፣ የሚያማልድ ሐዋርያ፣ ሰማዕት፣ ጻድቅ ነውና ስለዚህ አስቀድሞ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ የመንግሥተ ሰማያት ባለቤት፣ መንግሥተ ሰማያት የሆነ ራሱ ኢየሱስ ክርስቶስ እንደሆነ፣ ስለዚህ ኢየሱስ ክርስቶስ እየመጣ ነውና ንስሐ ግቡ፣ በፊቱ መቆም አትችሉም እያለ ነው። ንስሐ ግቡ ብሎ ነው የነገረንና አስቀድሞ እኔ ነኝ ክርስቶስ፣ እኔ ብቻ ስለሚያውቁኝ ላታልል አላለም። ታዲያ መጥምቀ መለኮት ያስተማረበት በትህትና ነው። የጎበጠውን ያስተካከለ፣ የጎበጠ መንገዱን ያቃናው። መንገድ ማለት ደግሞ የጎበጠ፣ በኃጢአት የጎበጠ ልብ፣ በክፋት የጎበጠ ልብ፣ በትዕቢት የጎበጠ ልብ በንስሐ አቃናው ማለት ነው። በንስሐ መንገድ ተብሎ የተጠራ ልብ ነው፣ ልብ ነው። ስለዚህ የጎበጠ በመጠራጠር ያለ ወደ መጠራጠር፣ ከመጠራጠር ወደ ማመን እንዲወጣ፣ በኃጢአት ላይ ያለ ደግሞ ከኃጢአት ወደ ንስሐ እንዲመለስ፣ በክፋት ያለ ደግሞ ወደ በጎነት ወደ መልካምነት እንዲመለስ፣ በትዕቢት ያለ ደግሞ ከፍ ያለ ዝቅ አደረገው ነው የሚለው። ዝቅ ያለ ደግሞ ከፍ አደረገው ማለት ነው። የተዋረደውን ወንጌልን ሰብኮ ከፍ አደረገው ማለት ነው። ከፍ ያለ ደግሞ በትዕቢት ማን እንደኔ ያለ ደግሞ ዝቅ እንዲል አደረገው። በምን? በንስሐ በወንጌል ነው ዝቅ እንዲል ያደረገው። ክርስቶስ የበለጠ አምላክ ፈጣሪ ከኔ በኋላ የሚመጣው ነው የሚለው። ከኔ በኋላ የሚመጣው የእግሩ ጫማ ጥፍር እንኳ መፍታት የማይቻለኝ ብሎ በትህትና የመሰከረ መጥምቀ መለኮት ቅዱስ ዮሐንስ ነውና፣ ስለዚህ ሰኔ 30 ቅዱስ ዮሐንስ ከካህኑ ዘካርያስና ከቅድስት ኤልሳቤጥ የተወለደበት ዕለት ነው። የተወለደበት ዕለት ነው። ኤልሳቤጥ ደስታዋን የገለጸችበት ዕለት ነው። ካህኑ ዘካርያስም ዮሐንስ ብሎ ስሙ ጽፎ አንደበቱ የተከፈተበት ዕለት ነው። ጎረቤቶቿም ሁሉ ደስታቸው የገለጹበት ዕለት ነው። እንዴት ሊሆን ቻለ? እንዴት በስተእርጅና ብለው ምስጋናቸው በአጠቃላይ በይሁዳ አገር ልዩ ተአምር የተፈጠረበት፣ እግዚአብሔር የተመሰገነበት ዕለት ነውና እግዚአብሔር የደረቀውን የሚያለመልም፣ የጠፋውን የሚያስገኝ፣ የራቀውን የሚያቀርብ ነውና ስለ ሁሉ ነገር እግዚአብሔር አምላካችን የተመሰገነ ይሁን። የቅዱስ ዮሐንስ መጥምቀ መለኮት በረከትና ረድኤት በሁላችን ላይ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።